Video editing፣ graphics፣ Photoshop እና የመሳሰሉት skill ላይ ለተሰማራችሁ ሰዎች ዛሬ በጣም የሚያስፈልጋችሁን 11 አይነት የ Adobe product ኦችን በነፃ የምሰጣችሁ ይሆናል። እንዲሁም ደግሞ ሶፍትዌሮቹን መስጠት ብቻ አይደለም፣ አጫጫናቸውንም የማሳያችሁ ይሆናል። እነዚህ ሶፍትዌሮች 2018 version ሲሆኑ እንደነገርኳችሁ 11 አይነት ናቸው። ማለትም Adobe After Effect፣ Adobe Premiere Pro፣ Adobe Illustrator እና የመሳሰሉት 11 አይነት ሶፍትዌሮችን ነው ዛሬ የምሰጣችሁ። እስከ አጫጫናቸው ጭምር አሳያችኋለሁ። አሁን በቀጥታ እኔ ወደ ቪዲዮ ገባለሁ። እናንተ ቪዲዮውን like በማድረግ ጀምሩ። አተ ቪዲዮን like አድርጋ፣ I'm just kidding። አሁን ወደ ቪዲዮ። እሺ ቤተሰብ፣ መጀመሪያ ሶፍትዌሮቹን እንዴት እንደምትጭኗቸው ከማሳየቴ በፊት ሶፍትዌሮቹን የት እንደምታገኟቸው ልንገራችሁ። ሶፍትዌሮቹን የምታገኙት ቴሌግራም ቻናል ላይ ነው የጫንኳቸው። Link ኣቸውን እዚህ description ላይ ማስቀምጥላችኋለሁ። ወይም ደግሞ በቀጥታ ቴሌግራም ላይ ገብታችሁ አንድ ዩቲዩብ ብላችሁ search ብታደርጉ ቴሌግራም ቻናሌን ታገኙታላችሁ። እዛ ላይ ሶፍትዌሮቹን ተጭነው ታገኟቸዋላችሁ ማለት ነው። አሁን በቀጥታ እንዴት እንደምትጭኗቸው ላሳያችሁ። እሺ፣ መጀመሪያ እንግዲህ አንድ ሶፍትዌር ለመጫን PC ያችሁ ላይ ማድረግ ያለባችሁ ነገር አለ። መጀመሪያ connection ማቋረጥ ነው ያለባችሁ። WiFi connect አድርጋችሁ ከሆነ፣ broadband ምናምን connect አድርጋችሁ ከሆነ እሱን ማቋረጥ አለባችሁ። ሁለተኛ ደግሞ ማድረግ ያለባችሁ ሶፍትዌር በምትጭኑበት ሰዓት setting ገብታችሁ real time protection ን off ማድረግ አለባችሁ። ይህንን እንዴት እንደምታደርጉ ላሳያችሁ። መጀመሪያ በቀጥታ setting ትገባላችሁ። ከዛ Window Defense setting፣ ከዛ በኋላ እዚህ ጋር virus and threat protection የሚል አለ፣ እሱ ውስጥ ትገባላችሁ። ከዛ በቀጥታ ከታች አሁንም virus and threat protection setting የሚል አለ፣ እሱ ውስጥ ትገባላችሁ። ከዛ በኋላ real time protection ን off ታደርጉታላችሁ ማለት ነው። ይህንን ማድረጋችሁ PC ያችሁ ላይ አዲስ ሶፍትዌር በሚጫንበት ሰዓት PC ያችሁ አልቀበልም እንዳይል ያደርገዋል ማለት ነው። So ከጫናችሁ በኋላ ደግሞ መልሳችሁ on ማድረጋችሁን እንዳትረሱ። እሺ፣ እንግዲህ እነዚህን ሁለት ነገሮች ካረጋችሁ በኋላ አሁን ሶፍትዌሩን ለመጫን PC ያችሁ ready ነው ማለት ነው። So ከቴሌግራም ቻናል ላይ ሶፍትዌሩን አውርዱ ብያችኋለሁ። እንግዲህ ስለዚህ ወደ አወረዳችሁበት folder ትሄዳላችሁ ማለት ነው። So እኔ እንግዲህ ለ example የማሳያችሁ Adobe After Effect ን እየጫንኩኝ ነው ማለት ነው። እናንተ የፈለጋችሁትን ሶፍትዌር ከቴሌግራም ቻናል ላይ በማውረድ መጫን ትችላላችሁ። Procedure ኣቸው እና step ኣቸው ተመሳሳይ ነው። በጣም ቀላል ነው። አሁን አሳያችኋለሁ ማለት ነው። በመጀመሪያ እንግዲህ extract የምናደርገው፣ እኔ extract ለማድረግ የምጠቀመው application WinRAR ነው ማለት ነው። So እናንተም WinRAR ን መጠቀም የምትፈልጉ ከሆነ ከፈለጋችሁ ቴሌግራም ላይ አስቀምጥላችኋለሁ፣ ወይም ደግሞ እናንተ የምትጠቀሙበት ሌላም application ካለ በዛ extract ማድረግ ትችላላችሁ ማለት ነው። ከሌላችሁ ግን WinRAR ን አስቀምጥላችኋለሁ፣ እሱን አውርዳችሁ ተጠቀሙ። እሺ፣ እንግዲህ ወደ መጫኑ ስንገባ ቀጥታ ሶፍትዌሩ ላይ ትሄዱና right click ታደርጋላችሁ። ከዛ ወደ ታች ትወርዱና extract here የምትለዋን አንድ ጊዜ ተጫናላችሁ። እኔም WinRAR ነው የምጠቀመው ብያችኋለሁ። ስለዚህ በ WinRAR ያመጣልኛል። Extract here የምትለዋን አንድ ጊዜ እጫናታለሁ። ከዛ በቀጥታ enter password ወደሚል page ይዞኝ ይመጣል። እንግዲህ እነዚህን ሶፍትዌሮች extract ስታደርጉ ሁሉም password አላቸው። 11ዱም የተለያየ password አላቸው። Password ኣቸውን ማስቀምጠው በየቪዲዮ ላይ ከየስማቸው ጋር አያይዤ password ኣቸውን አስቀምጣለሁ። ለምሳሌ Adobe After Effect ከሆነ Adobe After Effect ብዬ ከስር ስሙን አስቀምጣለሁ። Premiere Pro ም ከሆነ ከስር ከስማቸው ጋር እያያዝኩኝ በየቪዲዮ የሆነ የሆነ ቦታ ላይ አለ። ከዛ ላይ password ኣቸውን ለቅማችሁ extract ለማድረግ ትጠቀማላችሁ ማለት ነው። እኔ የ Adobe After Effect ን password እዚህ ጋር እጠቀማለሁ ማለት ነው። ስለዚህ የ Adobe After Effect ን password copy አድርጌው ስለነበረ እዚህ ጋር paste አደርገዋለሁ በቀላሉ። ከዛ በኋላ okay እላለሁ። ከዛ ልክ okay ስለው በዚህ መንገድ extract እያደረገልኝ ነው ማለት ነው። Percentage ኡ እየቆጠረ ነው እና እንደነገርኳችሁ password ኦቹን የምታገኟቸው የ11ዱንም ሶፍትዌሮች በየቪዲዮ መሀል መሀል ላይ አስቀምጨዋለሁ ማለት ነው። እያወጣችሁ ለምትፈልጉት ሶፍትዌር ትጠቀሙታላችሁ ማለት ነው። So በዚህ መንገድ extract ያደርግልኛል ማለት ነው። እንግዲህ እኔ የማሳያችሁ Adobe After Effect ን እየጫንኩኝ ነው። የሁሉም ተመሳሳይ ነው። እናንተ የምትፈልጉትን መጫን ትችላላችሁ። እንደምታዩት ቤተሰብ extract አድርጎ ጨርሷል። እዚሁ ጋር ከጎን extract አድርጎታል ማለት ነው። ስለዚህ በቀጥታ ወደ extract ወደ ሆነው folder እገባለሁ ማለት ነው። ከዛ double click አድርጌ ወደ folder ኡ ስገባ እዚህ ጋር application ኑን አገኘዋለሁ ማለት ነው። So right click አደረግና ቀጥታ run as administration የምትለዋን አንድ ጊዜ እጫናታለሁ። ከዛ በቀጥታ ይህንን መልእክት ያመጣልኛል። እዚህ ጋር የሚጭንበትን ቦታ እያሳየኝ ነው። እዚህ ጋር C ነው የሚለው። እንግዲህ C ማለት local disk ማለት ነው። እንግዲህ እዚህ ጋር local disk ላይ ነው ምጭነው እያለኝ ነው። ስለዚህ ምንም ነገር ምነካው የለም። ከታች okay እለዋለሁ ማለት ነው። ከዛ እንደምትመለከቱት እንደዚህ መጫኑን ይጀምራል ማለት ነው። እናንተ ምንም የምትነኩት ነገር የለም። ቁጭ ብላችሁ መጠበቅ ነው ማለት ነው። እና ቤተሰብ፣ እንደነገርኳችሁ የእያንዳንዱን ሶፍትዌር password የምታገኙት በየቪዲዮ መሀል መሀል ላይ ከስማቸው ጋር እያያያዝኩኝ አስቀምጥላችኋለሁ እና የፈለጋችሁ ምትጭኑትን ሶፍትዌር መጫን ትችላላችሁ ማለት ነው። ይህን channel subscribe ካላደረጋችሁ subscribe በማድረግ ሁል ጊዜ የምለቃቸው ጠቃሚ ጠቃሚ ቪዲዮዎች እንዲደርሳችሁ አድርጉ። ቪዲዮውን ደግሞ like ያላደረጋችሁ ልትኖሩ ስለምትችሉ እስካሁን ድረስ ቪዲዮውን እየተመለከታችሁ like ያላደረጋችሁ ሰዎች ቪዲዮውን like በማድረግ ይሄ ቪዲዮ ለብዙ ሰዎች እንዲደርስ ያድርጉልኝ ቪዲዮ ማለት ነው። እንደምታዩት እንግዲህ አልቋል ማለት ነው። So በቀጥታ አሁን ይህንን page ይዞልኝ ይመጣል ማለት ነው። እንደምታዩት Adobe Installer ይላል ከላይ፣ ከታች ደግሞ ዝቅ ስትሉ ሌላ ጽሁፍ ነው፣ የሌላ ቋንቋ ጽሁፍ ነው ማለት ነው ያለው። ከታች እዚህ ጋር ትወርዱና ሁለተኛ ላይ ENG የምትላለች፣ English ማለት ነው። So እሷን አንድ ጊዜ click ስታደርጓት ጽሁፎቹ ጠቅላላው ወደ እንግሊዝኛ እንደዚህ ይቀየራሉ ማለት ነው። So እዚህ ጋር እንደምትመለከቱት ከላይ install የሚል አለ። እሱን ሄዳችሁ አንድ ጊዜ መጫን ነው ማለት ነው። So install ስትሉት በዚህ መንገድ መጫን ይጀምራል ማለት ነው። እዚህ ጋርም ቁጭ ብላችሁ ጊዜ ወስዳችሁ መጠበቅ ነው ማለት ነው። እና ቤተሰብ፣ እዚህ ጋር አንድ የምነግራችሁ ነገር ባትሪያችሁ እንዳይቆረጥ charge full መሆኑ ወይም ደግሞ ሰክታችሁ ተጠቀሙ። እና ቤተሰብ፣ ቪዲዮ like ካላደረጋችሁ like አድርጉ። ምክንያቱም እነዚህን ሶፍትዌሮች የሚፈልጓቸው ብዙ ሰዎች ሊኖሩ ይችላሉ። ስለዚህ በእርግጠኝነት ይህን ቪዲዮ like የምታደርጉት ከሆነ ለብዙ ሰዎች ይደርሳል ማለት ነው። እና ለዚህ ቻናል አዲስ ከሆናችሁ ደግሞ እንደተለመደው subscribe፣ ከጎን የደወል ምልክቷን በማብራት ሁል ጊዜ የምለቃቸው እንደዚህ አይነትና ጠቃሚ ቪዲዮዎች ይደርሷችኋል ማለት ነው። በዚህ ቻናል ብዙ ጊዜ የምለቃቸው online work ነክ ቪዲዮዎች ናቸው እና እነሱንም ገብታችሁ ብታዩቸው።
በጣም ጠቃሚ ጠቃሚ ቪዲዮዎችን ለቅቄያለሁ ማለት ነው። ቤታችሁ ገንዘብ የምትሰሩባቸው መንገዶች፣ እንደዚህ አይነት ደግሞ የ technological tip ቪዲዮዎችን በዚህ ቻናል እንዳስሳለን ማለት ነው። ሌላው ደግሞ ቴሌግራም ቻናል ላይ join ያላረጋችሁ ሰዎች ምን እንደምትጠብቁ አላውቅም እውነቱን ለመናገር፣ ምክንያቱም ብዙ መረጃዎችን፣ ብዙ information ኦችን፣ እንደዚህ ፈጣን የሆኑ መልእክቶች ሲኖሩ ቴሌግራም ቻናል ላይ በጽሁፍ የማስቀምጠው ማለት ነው። So አንድ ዩቲዩብ ብላችሁ ቴሌግራም ላይ search በማድረግ join ማድረግ ትችላላችሁ። እንዲሁም ደግሞ እዚህ ቪዲዮ description ስር የሁሉም social media ዎች link ኦች አሉ። የፈለጋችሁትን join ማድረግ ትችላላችሁ ማለት ነው። እና ቤተሰብ subscribe ስለምታደርጉኝ ደግሞ በጣም አመሰግናለሁ። እንግዲህ ይህን ቪዲዮ እየሰራሁበት ባለሁበት ሰዓት 9000 subscribe ልንገባ ነው እና 10,000 ስንገባ በ face ልገባ እያሰብኩ ነው ማለት ነው። እንደሚታወቀው ይሄ channel faceless channel ነው። So ከ10,000 subscribe በኋላ ደግሞ በ face ለመግባት እያሰብኩ ነው ማለት ነው። ስለዚህ እናንተ እስቲ ሀሳባችሁን comment ላይ አስቀምጡልኝ። በ face እንድገባ የምትፈልጉ ከሆነ ግባ በሉኝ። እንዲሁ ቀጥል የምትሉኝ ከሆነ ደግሞ እንዲሁ ቀጥል ብላችሁ comment ላይ አስቀምጡልኝ። ሌላ ሀሳብም ካላችሁ ሀሳባችሁን comment ላይ አስቀምጡልኝ ማለት ነው። So እንደምትመለከቱት ሶፍትዌሩን እንግዲህ እየጫነው install እያደረገው ነው ማለት ነው በምታዩት መልኩ። ስለዚህ እኛ ምንም የምንነካው ነገር የለም። ሶፍትዌሩ install ሆኖ እስኪጠናቀቅ ቁጭ ብለን መጠበቅ ብቻ ነው ማለት ነው። እዚህ ጋር እንደምታዩት መጨረሻ ላይ installing After Effect ብሎ percentage እየቆጠረ ነው ማለት ነው። ይሄ የመጨረሻው process ነው ማለት ነው። ይሄ ልክ እንዳለቀ ሶፍትዌሩ ሙሉ በሙሉ install ሆኖ ተጠናቋል ማለት ነው። ስለዚህ ቤተሰብ እንደምታዩት እጅግ በጣም ቀላል ነው። Password ኡ የምታገኙት እንግዲህ በየቪዲዮ መሀል መሀል ላይ ከየስማቸው ጋር አያይዤ አስቀምጫለሁ ብያችኋለሁ። ሶፍትዌሮቹን ቴሌግራም ቻናል ላይ ነው የምጭንላችሁ። Description ላይ link ኣቸው አለ። ቴሌግራም ቻናል ላይ ገብታችሁ search ብታደርጓቸው ታገኟቸዋላችሁ። እነዚህ 11 አይነት የ Adobe product ኦች እንግዲህ በጣም ጠቃሚ ጠቃሚ የሆኑ product ኦች ናቸው ለሚፈልጋቸው ሰዎች ማለት ነው። So እነዚህን ሶፍትዌሮች በማውረድ መጠቀም ትችላላችሁ ማለት ነው። በነፃ ነው። እንግዲህ እንደምታዩት እንግዲህ ሶፍትዌሩ ተጭኖ ተጠናቋል ማለት ነው። Check ለማድረግ ያክል እዚህ ጋር window ጋር ሄድና ከላይ እንደምታዩት Adobe After Effect ብሎ install ሆኖ application ተርታ ውስጥ ገብቶልኛል ማለት ነው። ስለዚህ ሙሉ በሙሉ ሶፍትዌሮቹ install ሆነው ከጨረሱ በኋላ ቅድም off ያደረግናትን real time protection ሄደን on ማድረጋችሁን መጨረሻ ላይ ማንኛውም ሶፍትዌር ከጫናችሁ በኋላ on ማድረግ ስላለባችሁ on ታደርጓታላችሁ ማለት ነው። እና ቤተሰብ ሶፍትዌሮቹ አጫጫን ይሄንን ይመስላል። እንግዲህ ሄዳችሁ የፈለጋችሁትን ሶፍትዌር በነፃ አውርዳችሁ ከቻናሌ ላይ መጠቀም ትችላላችሁ ማለት ነው። ቻናሉን subscribe ካላደረጋችሁ subscribe፣ like ካላደረጋችሁ like፣ share እና comment እያደረጋችሁ ቪዲዮውን ጨርሱት። በሌላ ቀን በሌላ አሪፍ ቪዲዮ እንገናኛለን። እስከዛ ይመቻችሁ። Bye bye።